ብለው ለብዙ ዘመን ሲዋሹበት ኖረዋል። እዚህ የእግዚአብሔር ቃል ላይ በተለይ ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን አገልጋዮች በዚሁ ቃል ላይ በጣም ብዙ ዘመን ዋሽተዋል። በጣም ብዙ ዘመን። መጽሐፉ ግን ምን እንደሚል ሕሊና ላለው ሰው ግልጽ ሆኖ የተጻፈው የሕያው አምላክ የእግዚአብሔርን ቃል በግልጽ እናገራለሁ። ተከታተሉኝ። ትንቢተ አሞጽ መጽሐፍ ምዕራፍ 9 ቁጥር 7 ላይ ነው ይሄ ቃል ያለው። ቅድም ጸዲ ያለችን የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። እስራኤልን ከግብፅ ምድር ፍልስጤማውያንንም ከኮፍቶር ሶርያውያንንም ከቂር አላወጣሁምን ብሎ አለ ይላል። ይሄንን ቃል ይዘው አብዛኞቹ የኦርቶዶክሳውያን ሰባኪያን ኢትዮጵያ የቃል ኪዳን ምድር ስለሆነች እናንተ ለእኔ እንደ ኢትዮጵያ ልጆች ናችሁ፣ የኢትዮጵያ ልጆች ጻድቃን ስለሆኑ እናንተም እንደዛ ጻድቅ ናችሁና ልባርካችሁ ነው አይነት ነገር ነው የሚተረጉሙት። መጽሐፉ ግን እያለ ያለው እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ብሎ ሲል ትክክለኛው ትርጓሜ የኢትዮጵያ ልጆች ኃጢአተኞች ናቸው። የኢትዮጵያ ልጆች ብቻ ሳይሆኑ እዚህ ጋር ስማቸው የተጠቀሰ አገሮች አሉ። ልብ ብላችሁ እዩ። እስራኤል ተጠቅሳለች። አንድ፣ ኢትዮጵያ ሁለት፣ ግብፅ ሶስት፣ ፍልስጤም አራት፣ ሶሪያ አምስት። ከታች ስቀጥል ሶሪያ አንድ፣ ፍልስጤም ሁለት፣ ግብፅ ሶስት፣ ኢትዮጵያ አራት፣ እስራኤል አምስት ማለት ነው በጣቶቻችን መሰረት። Okay፣ እቺ እስራኤል ናት አውራ ጣቴ። እነዚህ ኢትዮጵያ፣ ግብፅ፣ ሶሪያ፣ ፍልስጤም አራት ሀገሮች በድምሩ አምስት ሀገሮች ተጠቅሰዋል እዚህ ጋር። አሁን ምን እያለ ነው እግዚአብሔር? እነዚህ ሀገሮች አለ ምክንያት አይደለም የተጠቀሱት። እነዚህ ሀገሮች የኃጢአተኛ መንግስት ናቸው። ልብ ብላችሁ ስሙ። እነዚህ ሀገሮች ከእስራኤል ውጪ የኃጢአተኛ መንግስት ናቸው። እስራኤልም እንደነዚህ የአሕዛብ መንግስታት ኃጢአተኛ አገር ሆነች። ምን እያላቸው ነው ጌታ? እናንተ ኢትዮጵያውያን ኃጢአተኞች እንደሆኑ እናንተም እንደዛ ናችሁ። ፍልስጤማውያን ኃጢአተኞች እንደሆኑ እናንተም እንደዛው ናችሁ። ግብፃውያን ኃጢአተኞች እንደሆኑ እናንተም እንደዛ ናችሁ። ሶራውያን ኃጢአተኞች እንደሆኑ እናንተም እንደዛ ናችሁ። ቀጥሎ ቁጥር 8ን ስናነበው ምን እንደሚል ይዩልኝ። እነሆ የጌታ የእግዚአብሔር ዓይኖች በኃጢአተኛ መንግስት ላይ ናቸው። አየህ፣ ኃጢአተኛ መንግስት የተባሉት እነማን ናቸው? ሶሪያ፣ ፍልስጤም፣ ግብፅ፣ ኢትዮጵያ፣ እራሷ እስራኤልንም ጨምሮ። እንደነዚህ ኃጢአተኛ መንግስታት አንቺም ኃጢአት አድርገሻል። ከኢትዮጵያውያን ምንም የተለየ ነገር የለሽም። ከሶሪያውያን ምንም የተለየ ነገር የለሽም። ከፍልስጤማውያን ምንም የተለየ ነገር የለሽም እያላት ነው እስራኤልን። ይህን ክፍል ለመረዳት አውዱን ጠብቀን ማንበብ እጅግ ያዋጣል። ቁጥር 1፣ ጌታ በመሰዊያው አጠገብ ቆሞ አየሁት ይላል ነቢዩ። እርሱም እንዲህ አለ፣ መድረኮቹ ይናወጡ ዘንድ ጉልላቶቹን ምታ፣ በራሳቸውም ላይ ሰባብራቸው። በጣም ከባድ ነው። ፍርድ ነው የሚያወራው ጌታ። By the way አሞጽ ፍርድን እንዲናገር የተጠራ ነብይ ነው። በሰሜኑ በእስራኤል ላይ ማለት ነው። በንጉሱ በኢዮርብዓም ዘመን ማለት ነው። እሺ ሰባብራቸው፣ እኔም ከእነርሱ የቀሩትን በሰይፍ እገድላለሁ። ኢትዮጵያውያን ጻድቃን ከሆኑና እስራኤላውያን እንደ ኢትዮጵያውያን ጻድቃን ናችሁ ብሎ እያላቸው ከሆነ ለምንድን ነው እግዚአብሔር ሕዝቡን በሰይፍ እገድላለሁ ብሎ የሚለው? አውዱን ጠብቀን ቁጥር 7 ላይ ከመሄዳችን በፊት ከቁጥር 1 መጀመር ስላለብን ቁጥር 1 ላይ ምንድን ነው ብሎ የሚለው? እግዚአብሔር በሰይፍ እገድላለሁ እመታለሁ እያለ ነው። የቀሩትን በሰይፍ እገድላለሁ፣ የሚሸሽ አያመልጥም፣ የሚያመልጥም አይድንም እያለ ነው። ወደ ሲኦል ቢወርዱ እጄ ከዛ ታወጣቸዋለች፣ ወደ ሰማይ ቢወጡ ከዛ አወርዳቸዋለሁ። በቀርሜሎስ ራስ ውስጥም ቢሸሸጉ ፈልጌ ከዛ አወጣቸዋለሁ። በጥልቁ ባህር ውስጥም ከዓይኔ ቢደበቁ ከዚያ እባቡን አዛለሁ፣ እነሱም ይነድፏቸዋል ይላል። እንዴ ጌታ አንተ እኮ እናንተ እስራኤላውያን እንደ ኢትዮጵያ ልጆች ጻድቃን ናችሁ እያሉ ነው ኦርቶዶክሳውያን ሰባኪያን የሚሰብኩት። አንዳንድም የጴንጤ ሰባኪያን እንደዚሁ ሲሰብኩ ሰምቻቸዋለሁ። ምንም አላድበሰብሰውም። የጴንጤም ሰባኪ የኦርቶዶክሳውያን ሰባኪ ይሄ ክፍል እግዚአብሔር ኢትዮጵያን ጻድቅ አገር ናትና እናንተ እስራኤላውያን እንደ ኢትዮጵያ ልጆች ጻድቃን ናችሁ ብሎ የሚል ስብከት የሰበከ መምህር ቄስም ይሁን ቆሞስ፣ ካህንም ይሁን ዲያቆን፣ ፓስተርም ይሁን ነቢይ ንስሐ ነው መግባት ያለባችሁ። ንስሐ ግቡ። በእግዚአብሔር ቃል ላይ ዋሽታችኋል። እግዚአብሔር ለኢትዮጵያ ያልገባውን ቃል ኪዳን ገብቶላታል፣ የተስፋ ምድር ናችሁ እያላችሁን በከንቱ ተስፋ አስጨብጣችሁናል ማለት ነው። ንስሐ ግቡ። ቃሉ ኢትዮጵያ የጻድቅ ምድር ናት አይልም። ልጨርሰው። ከዛስ ወደ ሲኦል ቢወርዱ እጄ ከዛ ታወጣቸዋለች፣ ወደ ሰማይ ቢወጡ ከዛ አወርዳቸዋለሁ። በቀርሜሎስ ራስ ውስጥ ቢሸሸጉ ፈልጌ ከዛ አወጣቸዋለሁ። በጥልቅ ባህር ውስጥም ከዓይኔ ቢደበቁ ከዚያ እባቡን አዛለሁ፣ እነሱም ይነድፏቸዋል። በጠላቶቻቸው ፊት ተማርከው ቢሄዱ ከዛ ሰይፍን አዛለሁ፣ እነሱም ይገድሏቸዋል። ዓይኔንም በእነርሱ ላይ ለክፋት እንጂ ለመልካም አላደርግም። እንዴ ምን እያልከው ነው ጌታ? ምን እያልክ ነው ብለን ብንጠይቀው እያልኩ ያለሁት ይሄንን ነው ብሎ የሚለው ይሄን ነው እያለ ያለው። ለምን ወረሽ ጸዲ ነይ እንጂ ነይ እንጂ። እንደዚህ ነው ብትንትኑን የማጠፋው። የኦርቶዶክስ ቀሚስ ለባሽውን የጴንጤ ባለ ከረባት ሱፍ የታጠቀ በአምላክ ቃል ላይ ከዋሸ ውሸታም ነው ይባላል። ኢትዮጵያ የጻድቅ ምድር ሆና አልተገለጠችም። እዚህ ጋር መጽሐፍ ቅዱስ ላይ ኢትዮጵያ የጻድቅ ምድር ናት ብሎ የሚል የለም የለም። የሰራዊት ጌታ እግዚአብሔር ምድርን ይዳስሳል፣ እርሷም ትቀልጣለች፣ የሚኖሩባትም ሁሉ ያለቅሳሉ። ሞላ እንደ ግብፅ ወንዝ ትነሳለች፣ ደግሞ እንደ ግብፅ ወንዝ ትወርዳለች። አዳራሹን በሰማይ የሰራ ጠፈሩንም በምድር ላይ የመሰረተ የባህርን ውሃ ጠርቶ በምድር ላይ የሚያፈሰው እርሱ ነው፣ ስሙስ እግዚአብሔር ነው። የእስራኤል ልጆች ሆይ ይላል እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ምን ማለቱ ነው? የኢትዮጵያ ልጆች ኃጢአተኞች እንደሆኑ እናንተም ኃጢአተኞች ናችሁና ላጠፋችሁ ነው እያላቸው ነው። ከላይ ከዓይኔ ፊት ብትደበቁ፣ በቀርሜሎስ ዱር ውስጥ ብትደበቁ፣ በባህር ውስጥ ብትገቡ፣ ሜዲትራኒያን ሄደ ብትገባ፣ ዮርዳኖስ ውስጥ ብትገባ ከዛ አወጣሃለሁ እግዚአብሔር እያለው ነው። አውጥቼ በጠላቶች ፊት በሰይፍ ስለት እንድትመቱ አደርጋለሁ ነው ያለው። አቤት የኦርቶዶክስ ሰባኪያን ኢትዮጵያ አምላካችን እግዚአብሔር ቃል ኪዳን የገባላት ምድር እያልክ ዜማ እየቀጣጠልክ እግዚአብሔር ያልገባውን ቃል ኪዳን ቃል ኪዳን ገብቷል ብለህ ትላለህ። ዘንዶ አምላኪና ጣዖት አምላኪ የሆነን ኢትዮጵያዊ እግዚአብሔር ከጥንት ጀምሮ ሲመለኩ ነበር እስራኤላውያንን ሁሉ ያው እንጂ እንደ ኢትዮጵያውያን እናንተም ጻድቃን ናችሁ ብሏቸዋል ትላለህ። የቱ ጋር ነው ኢትዮጵያውያን ጻድቃን ናቸው ብሎ እግዚአብሔር በያህዌ ነቢያት እስኪ የተናገረ አንድ ነቢይ ጥራልኝ። እኔ ግን ላስቆጥር ዕንባቆም የኢትዮጵያ ድንኳኖች ሲጨነቁ አየሁ ይላል። ድንኳን ምንድን ነው? የሰው መኖሪያ። ጭንቀት የለም እንዴ? ጥሩ አይቶልናል። ዕንባቆም ጥሩ አይቶልናል። ነቢይ ይልሃል እንደዚህ ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ ይላል። የለም በድንኳኖቻችሁ ውስጥ ድንኳን የሰው መኖሪያ ነው። በመኖሪያችን ውስጥ ጭንቀት የለም። የረሃብ ጭንቀት፣ የበሽታ ጭንቀት፣ የማጣት ጭንቀት፣ ትቢት፣ ጥጋብ፣ እርስ በርስ መገዳደል የለም እንዴ? ነገስታቶቻችን ወደኋላ ጥራ፣ ከየትኛውም ተነሳ፣ የቅርብ ርቀት ከሚባሉት ማለት በአፄ ዮሐንስ በአፄ ቴዎድሮስ ጥይት ስንገዛ ስንታኮስ ስንጋደል እርስ በርስ ስንበጣበጥ፣ በአፄ ዮሐንስ እንደዚሁ ስንባላ፣ በአፄ ሚኒሊክ እንደዚሁ ስንጫረስ፣ በቀዳማዊ ኃይለ ሥላሴ እንዲሁ ስንባላ፣ ደርግ መጣ እንዲሁ ጥይት ስንገዛ ታንክ መድፉ ብለን ስንል፣ ኢህአዲግ መጣ እንዲሁ ታንኩ መድፉ ብሎ ሲል፣ ኃይለ ማርያም መጣ እርስ በርስ አለመረጋጋት፣ አብይ መጣ አሁንም እንደዚሁ ታንኩ መድፉ ምንድነች ደግሞ በራሪዋ ነገር እንዲሁ ብለን ስንል ጥይት ስንገዛ አይደል? ይሄ ነው ታሪካችን። የጻድቃን ምድር የጻድቃን ምድር ናት እናታችን ኢትዮጵያ። ምን አልከኝ? የጻድቃን ምድር። ይኸውልህ እኔ አፍጋኒስታዊ አይደለሁም brother፣ pure ኢትዮጵያዊ ነኝ። አፍጋኒስታዊ እንዳልመስልህ። የጻድቃን ምድር የአስራት ምድር በኢኮኖሚ ከዓለም ሕዝብ ጩራ ለማኞች የተቀቀለ ስንዴ አይደል እንደ ቤተሰቦቻችን የሚበሉት? Reality ውን ትዘነጋለህ እንዴ? እኔ የገጠር ልጅ ነኝ። እኔ ጋር አታጭበረብርም። አቤት አታጭበረብርም አልኩ። ጉራህን እኔ ላይ አቸረችርም። እኔም ኢትዮጵያዊ ስለሆንኩ። እድገታችን አስተዳደጋችን እንዴት ነው? ሽሮ ያረረብን ሰዎች አይደለም እንዴ? ጻዲቅ ቅድም እንዳልሽው እግዚአብሔር ኢትዮጵያን ከሌሎች አገሮች ሁሉ ባርኳት አልሽ። አንቺ ግን ያለሽው እንግሊዝ ነው። ታዲያ ከባረካት የባረከችው የባረካት ምድራችን ጋር አትገቢም እንዴ እህትዬ? ኢኮኖሚያ ተትረፍርፎ ለሌላ ሁሉ የተረፈ አይደል? Reality ው ወንድሞቼ ህዝባችን ከቆሻሻ ገንዳ ላይ ከተማችን ውስጥ ስንሄድ እኮ ከሚበላው ሰው ይልቅ የማይበላው ሰው በልጦ እባክህ አትለፈኝ የሚል ነው ወገኔ። ወገኔ እንደዛ የሚል ነው። ያመኛል። እኔ Reality ነው። ጉራ ብቻ፣ ጉራ ብቻ፣ ትምክት፣ ጉራ፣ የሌለንን አለን ብለን የምንል ሰዎች ማለት ነው። Reality ነው brother። ደግሞ የእግዚአብሔር ቃል አልበቃ ብሎ እግዚአብሔር ምድራችንን እንኳን እንዳይፈውሳት እኛ ከውሸታችን አልተላቀቅንም። መምህራኖቻችን ይዋሻሉ እየወጡ። በገድለ ማን በታምረ ማርያም ላይ እመቤታችንን ለኢትዮጵያ ማን ኢትዮጵያን ለእመቤታችን አስራት አድርጎ ሰጥቷታል ይላል። ገድለ ገብረ መንፈስ ቅዱስ ላይ ስትሄድ አሁንም አስራት ተሰጥታለች ይላል። አከፋፍሎ አከፋፍሎ አስራት ሰጥቷል ይላል። ገብረ መንፈስ ቅዱስ የተባለው ሰውዬ ከግብፅ ነው የመጣው አሉ። ታሪክ ላይ ግን ስታየው የለም። ብፁዕ አቡነ ሺኖዳ ግብፃዊ ሰው አይደለም እኛ አናውቀውም ብለዋል ጳጳሱ መጥተው አለቅ። ስለዚህ ግብፃዊ አይደለ የእኛን የኢትዮጵያ ምድር ለምን አስራት ይሰጥብናል ጌታ ኢየሱስ? እኛም አልበቃንም። 86 ብሔር ብሔረሰብ የውጣልን እያልን እየተገዳደልን አይደል እንዴ? መሬት የወረደውን እውነት አውሩ እንጂ። መምህራንና ካህናት ፓስተሮቹ ከዋሹ አንቺ አትዋሺ፣ እዚህ እየመጣሽ እናንተ አትዋሹ ወንድሞቼ። እግዚአብሔር እንዲፈውሰን ከፈለገን እግዚአብሔር የሚናገረው መስማትና እውነቱን እውነት ነው ማለት ያለብን እ? በልም ስራ እኛ እኮ ላልተሰጠነው የለም። Look፣ የአሞ ልጨርስና ልስጣችሁ። ኢትዮጵያ ለኮሶ የገፈነነ የጽድቅ ቃል ነው የምነግርህ። አዳራሹን በሰማይ የሰራ ጠፈሩን በምድር ላይ መሰረተ፣ የባህርን ውሃንም ጠርቶ በምድር ላይ የሚያፈሳው እርሱ ነው፣ ስሙም እግዚአብሔር ነው። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? የኢትዮጵያ ልጆች ጻድቃን ናቸው እያላችሁ ነው ወገኖቼ። ቃሉ አይልም ግን እናንተ እያላችሁ ነው። እሺ እንደ ኢትዮጵያ ልጆች ጻድቃን ናችሁ ብሎ ካለ ለምንድን ነው ታዲያ ጉልላቶቹን ምታ በራሳቸውም ላይ ተባብራቸው ከነሱ የቀሩትን በሰይፍ እገድላለሁ ብሎ ያለው? የሚሸሽ አያመልጥም ያለው። ወደ ሲኦል ቢወርዱ ከዛ እጄ ታወጣቸዋለች፣ ወደ ሰማይ ቢወጡ አወርዳቸዋለሁ። በቀርሜሎስ ራስ ውስጥ ቢገቡ ከዛ ከዓይኔ ፊት በባህር ውስጥ ከዓይኔ ፊት ቢደበቁ ከዛ እባብን አዛለሁ፣ እነሱ ይነድፏቸዋል። በጠላቶቻቸው ፊት ተማርከው ቢሄዱ ሰይፍን አዛለሁ። ለምን ይላል እንደዚህ? እንደ ኢትዮጵያ ልጆች ጻድቃን ናቸው ብሎ ካለ ለምን እንደዚህ ይላል? አንድ መምህር ባገኝ ጥሩ ነበር። አንድ ቄስ ባገኝ ጥሩ ነበር። በዚህ debate ቢገባ መውጫ መግቢያ ሳጣህ ነበር። ዘላለም በሕያው አምላክ ቃል ላይ እርስ በርስ የምንዋሻው አንሶ በሕያው አምላክ ቃል ላይ ምድራችን እንዳትፈወስ፣ ኃጢአታችንን ተናዘን እግዚአብሔር እንዳይፈውሰን፣ ጦርነትን እንዳያስቀርልን፣ ጥጋባችንን እንዳያበርድልን፣ እውነተኛ ንስሐ አምጥቶ ምድራችን እናቶቻችን ከእልቂት ልጆቻቸውን ከመቅበር እንዳይተርፉ በአምላክ ቃል ላይ እንዋሻለን። ግን መጽሐፉ ያለው no የጌታ የእግዚአብሔር ዓይኖች በኃጢአተኛ መንግስት ላይ ናቸው፣ ከምድር ፊት አጠፋታለሁ። ማንን? እስራኤልን። ለምን? እንደ ኢትዮጵያ ልጆች፣ እንደ ፍልስጤም፣ እንደ ግብፅ፣ እንደ ሶሪያ ኃጢአተኛ መንግስት ስለሆነች አጠፋታለሁ። ነገር ግን የያዕቆብን ቤት ፈጽሜ አላጠፋም ይላል። እነሆ አዛለሁ፣ እህል በወንፊት እንዲነፋ የእስራኤል ቤት በአሕዛብ መካከል ሁሉ እነፋለሁ፣ እበትናለሁ እያለ ነው። ነገር ግን አንዲት ቅንጣት እንኳን በምድር ላይ አትወድቅም። ክፉ ነገር አይደርስብንም አያገኘንም የሚሉ የሕዝቤ ኃጢአተኞች በሰይፍ ይሞታሉ አለ። ከዛ በኋላ ስለመመለሷ ይናገራል። በዚህኛው ትርጉም ላይ እስራኤል ስለ መጥፋቷ ይናገራል። እስራኤል ትጠፋለች ነው የሚለው። እስራኤል የምትጠፋ ከሆነ እንደ ኢትዮጵያ ልጆች ጻድቃን ናቸው ብሎ ካለ ለምን ሊጨርሳቸው እግዚአብሔር ወደደ? ቃሉ አይልም። ጸዲ ሮጠሽ ወረድሽ አይደል? አይልም። የኦርቶዶክስ ሰባኪያን ናቸው የሚዋሹት እዚህ ክፍል ላይ እናንተ የኢትዮጵያ ልጆች ብሏልና የኢትዮጵያ ልጆች ኃጢአተኞች አይደሉም ጻድቃን ናቸው ብለው የሚሉት ጉራ ነው እህትዬ፣ ጉራ። እኛ በምድራችን ላይ ምን እንደምናደርገው ኢትዮጵያውያን አይደለን? እኔ በምድራችን ላይ ከቤቶቻችን ጀምሮ ከእናትና ከአባቶቻችን ቤት ጀምሮ ጨሌና አቴቴ የሌለበት ቤት አለ እንዴ? ከሱ ብታጣ ቦሮንትቻና ምናምን ነገር የሚባል ነገር በዘራችን ውስጥ አለ አይደል እንዴ? ከሱ ብታጣ ወፋ፣ ጠንቋይ፣ ቃልቻ አለ አይደል? ከሱ ብታጣ ደብተራ፣ መተተኛ፣ አስማተኛ፣ በድግምት የሚጠነቁል ቤቱን አይደለም ቤተክርስቲያንን የሞላ አይደል እንዴ ያለው? አቤት አቤት! ማንም ሁን ማንም ኢትዮጵያዊ ነኝ፣ ንጹህ ኢትዮጵያዊ ያልኩ። Reality ው ግን ይሄ አይደለም። ህዝቤ እንዲፈወስ ከፈለገ፣ አገሬን እግዚአብሔር እንዲፈውሳት ከፈለገ የህዝቤን የአገሬን የአባቶችን በደልና የኔን በደልና ኃጢአት የዘሬ ትውልዴን ሁሉ በእግዚአብሔር ፊት ነው የምናዘዘው። ምን እያልኩ? በድለናል። አንተ የኃጢአተኛ መንግስት ብለህን ስታበቃ ቃልህን አጣመን ጻድቃንን እያልን በከንቱ እየተገበዝን ንስሐ አያስፈልገንም እያልን እየቀለድን እርስ በርስ እየተራረድን የዘመናችን ቁጥር እያለቀ ነው። ኢኮኖሚያችን እየ ያለችዋ ነች ብለህ ካልከኝ okay፣ ዕንባቆም ጥሩ አይቶልሃል። የኢትዮጵያ ድንኳኖች ሲጨነቁ አየሁ ብሎ ማለት ነው። ኧረ ዕንባቆም ብቻ አይደለም፣ ሶፎንያስ ደግሞ የሚባል የእግዚአብሔር ነቢይ ምን ብሎ አለ? እናንተ ኢትዮጵያውያን በሰይፌ ትገደላላችሁ አለ። የእግዚአብሔር ሰይፍ ምንድን ነው? ረሃብ። አንዱ ሰይፍ ማረጃው ረሃብ። በዓለም ላይ እንደ ሕዝቤ እንደ ሀገሬ ረሃብተኛ አለ እንዴ? ተው እባክህ፣ እዚያ አትቀልዱ እየመጣችሁ እሺ፣ አትቀልዱብን፣ አትቀልዱብን፣ አትቀልዱብን አልኩ። አማራ፣ ኦሮሞ፣ ትግሬ ማንም ሁን አልኩ። አትቀልድብን። በእግዚአብሔር መልክና አምሳል የተፈጠርክ ክቡር ሕዝብ ነህ። አትቀልዱብን እየመጣ ኃጢአትን ተናዘዝ። የአባቶችን ኃጢአት ተናዘዝ brother። አባቶቻችን እየዋሹ ነው ወደ መቃብር የገቡት። ሶፎንያስ እናንተ ኢትዮጵያውያን፣ ይኸው ፓስተር ቴዲ post አድርጎታል። በሰይፌ ትገደላላችሁ። ደጋግመ post አድርገው ፓስተር ቴዲ። ያው ዝም ብሎ ቲክቶክ ላይ scroll እያደረገ የሚሮጥ ትውልድ ነው እዚህ ያለው። ማ ደግሞ ምን ይናገር ይሆን አሁን ዛሬ ምን ይለው ይሆን? እስኪ እንትና ጋር ልሂድና እንትን ልበል፣ እንትና ጋር ደግሞ ሄደ ፖለቲካ አለ፣ አብይ እንደዚህ ነው፣ down down አብይ፣ እንትና ደግሞ ይመጣል፣ መለስ መጣ ተባለ፣ down down መለስ፣ እንትና ኃይለ ማርያም መጣ፣ እንትና down down ኃይለ ማርያም፣ አሁን ደግሞ አዲስ የሚመጣ ቢሆን down down፣ በቃ scroll እያደረገ የሚሯሯጥ ማለት ነው። Post አድርግላቸው ይዩት። እናንተ ኢትዮጵያውያን በሰይፌ ትገደላላችሁ። ይኸው ጌታ እየገደለን አይደል እንዴ? መድኃኔዓለም እኮ እየጨፈጨፈን ነው። መቼ ገባህ አንተ? መቼ ተረዳኑ የእግዚአብሔር ቁጣ መሆኑን? መቼ ተረዳኑ ወንድሜ? ሶፎን ማነው ሕዝቅኤልም ይናገራል። ሰይፍ በግብፅ ላይ ሁከት በኢትዮጵያ ይሆናል ብሎ የተናገረው ማለት ነው። ከብዙ ሺህ ዓመት በፊት ነው ትንቢቱን የተናገሩት። አንዳንዱ እኮ ትንቢቱ እየተፈጸመ ነው ያለው አሁን። ሶሪያ ላይ የተነገረ ትንቢተ ኢሳይያስ ላይ የተነገረው ሶሪያ ላይ የተነገረው ጥፋት በዘመናችን እኮ አየን። የሶሪያ ከተሞች የምድረ በዳ ቀበሮ መናኸሪያ ይሆናሉ ብሎ ነቢዩ ኢሳይያስ የተናገረው ትንቢት ቃል ሶሪያ እንደዚህ ዘመን ፈርሳ አታውቅም። እነ ኤሌፖ ትልልቅ ከተሞቿ ህዝቦቿ ሁሉ የሶሪያ ቅሬታ እንደ እስራኤል ህዝብ ክብር ይሆናል ብለው ነቢያት እንደተናገሩት ከስንት ሚሊዮን እኮ የሚበልጠው ጀርመን ገባ እያየ ነው። የሶሪያ ህዝብ በዓለም ሁሉ እኮ ተበተነ። የሶሪያ ህዝብ የዛሬ 2700 ዓመት ላይ ኢሳያስ የተናገረው ትንቢት ማለት ነው እፊትህ እየተፈጸመ ነው። አንተ ንስሐ አትገባ፣ መዓት በምድር ላይ መጥቶ እየተራረድክ ከዚህ ጋር ውጣልኝ፣ እዚህ ጋር ግባልኝ፣ በዚህ ናሊ በዚህ ናሊ ብለህ መጥተህ ደግሞ ኢትዮጵያ የጻድቃን ምድር 43 ጊዜ ስሟ ተጽፏል ብለህ ትለኛለህ። ግብፅ የምትባለዋ ከእስራኤል ከኢትዮጵያ በጣም በሚበልጥ ጊዜ ስሟ ተጽፏል መጽሐፍ ቅዱስ ላይ። ሞዓብ የሚባለው አገር ጠፍቶ የቀረ አሁን ጆርዳን ተብሎ የሚባለው ማለት ነው። ከእስራኤል ምስራቅ ከዮርዳኖስ ወንዝ ማዶ ላይ ያለው አሞን አማን የሚባል ከተማ ያላቸው የቀድሞ ሞዓብ እና አሞናውያን የሎጥ ልጆች የነበሩ ታሪክ ሆነው ነው የቀሩት። ኤዶሚያስ ታሪክ ሆኖ ነው የቀረው፣ የኤሳው ዘር ማለት ነው። አማሌቅ ታሪክ ሆኖ ነው የቀረው። Brother ጉራህን አትቸርችር አልኩ፣ ኢትዮጵያዊ ነኝ እያልክ። የሰራዊት ጌታ እግዚአብሔር ከምድር ላይ ጠርጎ ሊያጠፋን ይችላል እንደ ኃጢአታችን ጠርጎ አልኩ፣ በጥፋት መጥረጊያ ጠርጎ ሊያጠፋን ይችላል። አትቀልዱ አልኩ። መቃብርህን ትኩስ መቃብር አስቀምጠህ ትኩስ ሬሳ እየቀበርክ አማራ፣ ኦሮሞ፣ ትግሬ እያልክ እየተገዳደልክ እየተባላክ የጻድቃን ምድር ነኝ አትበለኝ፣ አትበለኝ፣ አንተ አትበለኝ አልኩ። ወደዛ እንዲህ ብለው የዋሿችሁ የኦርቶዶክሳውያን ሰባኪያን ናቸው። ንስሐ እንዳንገባ ሰው መንገዳችን መርምረን እንዳንመለከት መንገዳችንን መርምርና ወደ እግዚአብሔር እንመለስ ብሎ እንዳለ ነቢዩ መንገዳችንን መርምረን የአባቶቻችንን በደልና ኃጢአት ተናዘን ነገስታቶቻችን ያደረጉትን ግፍ ተናዘን ሳንቶ በቴዎድሮስ ዘመን ጥይት ገዝተናል፣ እርስ በርስ ልንፋጅ። በአፄ ዮሐንስም ዘመን ደገምኑ። የቅርብ ርቀቱን ብዬ የምልህ ማለት ነው። በአፄ ሚኒሊክም ዘመን እንደዚሁ በመሃል ጣሊያን ቢመጣብንም ግን እርስ በርስ እንባላ።
ዘመነ መሳፍንት፣ ንጉሥ ጦና፣ ንጉሥ ተክለ ሃይማኖት እንትና በዚህ በዚህ ወጡ እየተባለ፣ ከዛ ደግሞ እሳቸው ከሞቱ በኋላ ልጅ ኢያሱ በሱም ዘመን እንዲሁ፣ ከዛ ኃይለ ሥላሴ መጡ። በኃይለ ሥላሴም ጊዜ ከሻዕቢያ ጋር ስንት ዓመት፣ እየሰማኝ ነው? ስንት ዓመት ጥይት ገዛን። የእኔ አጎቶች አልጌና የሚባል ተራራ ላይ፣ I think ናቅፋ ተራራ ውስጥ ነው የሞቱት። አልጌና የሚባል ቦታ ላይ አጎቶቼ ማለት ነው ሄደው የወደቁት ከሻዕቢያ ጋር እንዋጋ ብለው ማለት ነው። ደርግ መጣ። ደርግም ከሻዕቢያ ጋር ሲዋጋ አቤት ጥይት፣ አቤት ጥይት፣ አቤት ጥይት። ምን እንላለን በዚህ ሁሉ? የጻድቃን ምድር፣ የቅዱሳን አገር። እግዚአብሔር ከሰማይ ሆኖ ይስቅብናል። እኛ እንዳላገጥንበት እግዚአብሔርም ያላግጥብናል አልኩ። መሬታችን ዘርዘርተኑ ቡቃያ ቢወጣም አጭደን አንበላውም። አብዛኛው ወይ በዋግና በአረማሙ መታዋችሁ ይላል ትንቢተ አሞጽ ላይ እንደሚናገረው ዋግና አረማሙ። ገበሬ ነኝ። እንስሶቶቻችን አርብተናቸው በጎቹ ከብቶቹ ድርቅ ይመጣል፣ በአንዴ ፈጅቶ ትሄዳል። አላየውም? ቦረና ላይ የኢትዮጵያ የቀንድ ከብት ዋነኛ ምንጭ ሆነው የቦረና ኦሮሞዎች ያሉበት የቀንድ ከብቱ በሙሉ አልቆ እናት ባሏን እንደ ቀንበር ጠምዳው እንደ በሬ ጠምዳው ታርስ ነበረ። አንተ የጻድቃን ምድር ነኝ ትለኛለህ መጥተህ። ከብቶቻችን ተወልደው በድርቅ ጥርግርግ ብለው ይሞታሉ። ጎርፍ ይመጣል፣ ድራሻችንን አጥፍቶ ትሄዳል።